የተመሰገነ ይሁን። በጸሎት ያገለገላችሁ ወገኖቻችን ጌታ ኢየሱስ ይባርካችሁ። እንደዚሁም በዝማሬ ያገለገላችሁ ጌታ ኢየሱስ ይባርካችሁ። ኢየሱስ ጌታ ነው። ሰሞኑን አሞኝ ነበርና በሽታ ወቀጠኝ። እግዚአብሔር ይገስጸው። እግዚአብሔር ረድቶኝ በፊታችሁ እንድቆም ደግሞ ላገዘኝ ለአምላኬ እግዚአብሔር አመሰግናለሁ። እግዚአብሔር ይረዳል፣ ያግዛል። እግዚአብሔር የተመሰገነ ይሁን። እህቴ ፍጹም ከኢትዮጵያ መጣች እህታችን በመካከላችን አለች። እስኪ ተነሲ። ጌታ ኢየሱስ ይባርክሽ። እቺ የወንጌል አርበኛ ነች። በጣም መንገድ ላይ ትሰብካለች፣ እስር ቤት ላይ ትሰብካለች፣ በየቦታው እየሄደች ትልቅ የሆነ የወንጌል መቀጣጠልና የወንጌል ቅናት ያላት እህት ነች። ዘመንሽ ይባርክ፣ መንገድሽ የቀና ይሁን። ኢየሱስ ይክበር። ከፊታችን እንግዲህ እግዚአብሔር ረድቶን 2025 ገብተናል። Excited ናችሁ? Are you excited? አትመስሉም፣ ግን አዲስ ዓመት እንደተሰጠው፣ አዲስ ዓመት እኮ እንዴት መሰላችሁ? ክፉ ሰዎች ያላበላሹት፣ ክፉ አጋንንት ከሲኦል ያላበላሹት፣ brand new የሆነ፣ አዲስ የሆነ፣ እናንተ ግን በእግዚአብሔር ጸጋ፣ በእግዚአብሔር ምሕረት ለመልካም ነገር የምትጠቀሙበት አዲስ ዓመት ነውና በዛ ደግሞ መከናወን እንዲሆንላችሁ እባርካችኋለሁ። በሀገራችን በዚህ ዘመን ምን ይባላል? ከዘመነ ዮሐንስ ወደ ዘመነ ማቴዎስ እንኳን አደረሳችሁ። ዘመናትን አታውቁም ማለት ነው። ኢየሱስ ይክበር። በእውነት አዲስ ዓመት ለብዙ ሰዎች ምንም እንኳን ሰኞ ከማክሰኞ የማይበልጥ ቢሆንም ግን ለማቀድ፣ በዓላማ ለመነሳት ለሚፈልግ ሰው፣ ምክንያት የሚፈልግ ከሆነ ወይም ደግሞ የእግዚአብሔር እድል እና chance የሚጠባበቅ ሰው ይህ አዲስ ዓመት ሁነኛ ነው። ምክንያቱም ቀናትን በቃ ነገ አሁን አልተወለደም፣ ግን ነገ በእግዚአብሔር እጅ ነው። ነገን ማንጋት የሚችለው እግዚአብሔር ነው። ስለዚህ መልካሙ አባታችን ይህ አዲስ ዓመት 2025 አዲስ ዓመት፣ አዲስ እድል፣ አዲስ መንፈስ፣ አዲስ መንገድ፣ አዲስ ምዕራፍ ወደ ህይወታችን፣ ወደ ቤተክርስቲያናችን ስላመጣ እግዚአብሔርን እናመሰግናለን። ደስ እያለን ደግሞ እኛ ወደዛ እንድንገባ በቃ በአዲስ ስሜት፣ በአዲስ መንፈስ በውስጣችን መነሳሳት እና ግለት እና ናፍቆት በውስጣችን ሊፈጠር ይገባል። ኢየሱስ ጌታ ነው። ህይወት አሰልችና ተደጋጋሚ ሊሆነን አይገባም። እኛ ነን አዲስ ምዕራፍ የምንፈጥረው፣ እኛ ነን ከእግዚአብሔር ምሪት እየተቀበልን ማለት ነው። ኢየሱስ ጌታ ነው። በአዲሱ ዓመት በቃ ልዩ ተነሳሽነት፣ ልዩ የሆነ ቅናት፣ ልዩ የሆነ መነሳሳት በውስጣችን እንዲፈጠር መፍቀድ መቻል አለብን። መጽሐፍ ምንድን ነው የሚለው? ጌታ ቅርብ ነው። የሚያስፈልጋችሁ ነገር ደግሞ በጸሎትና በልመና ለእግዚአብሔር አስታውቁ እንጂ በአንዳች ነገር አትጨነቁ ይላል። በቃ እና በእግዚአብሔር ደስ እያለን እግዚአብሔር ተማምነን እቺ ማነች ከምድረ በዳ ውድዋን ተደግፋ የምትወጣ ይላል። እና በብዙ ነገሮች አልፈን ሊሆን እንችላለን። ብዙ ተግዳሮት፣ ብዙ challenge ኦች፣ ልዩ ልዩ ውጊያ ደርሶብን ሊሆን ይችላል በ2024። ግን እግዚአብሔር አሻገረን። እግዚአብሔር ድጋፍ ሆነን። ይኸው ገባንበት እኮ 2025። ብዙ ነገሮች፣ ብዙ ሌሊቶች የማይነጉ ይመስላሉ። ብዙ ተግዳሮቶች በቃ የማይታለፍ ይመስላል። ጌታ ግን ይችላል። ጸጋው ይችላል። ጸጋው ያሻግራል። እርሱ እኛ ብቻችን አይደለንም። የሚረዳን፣ የሚደግፍ፣ ጉልበት የሚሆን የሰማይ አምላክ ስላለ እኛ እንነሳለን። የሰማይ አምላክ ደግሞ ያከናውንልናል። ኢየሱስ ጌታ ነው። እስኪ ክብር ለእግዚአብሔር። ኢየሱስ ጌታ ነው።
በዚህ ሳምንት፣ በዚህ ወራት ሁላችን እንዳያችሁት የጌታን ልደት ምክንያት በማድረግ ስለ ጌታችን ስለ ኢየሱስ ክርስቶስ ሁላችን እየሰበክን ነው። ይህ ለእኛ ድንቅ ነገር ነው። ምክንያቱም የጌታ መወለድ፣ የመለኮት መገለጥ ትልቅ ነገር ነው ለእኛ። እና ቤተክርስቲያናችን ደግሞ ይህንን ምክንያት በማድረግ ይህ እድል በመጠቀም ስለ ታላቁ ስለ ጌታችን ጌትነት፣ አምላክነት፣ ዘላለማዊነት እናውጃለን። ክርስቶስ ዘላለማዊ ነው። ክርስቶስ ኤልሻዳይ ነው። ኢየሱስ የእግዚአብሔር ልጅ መሲሁ ክርስቶስ ነው። አንዳንድ ሰዎች ወይ አንዳንድ ሃይማኖቶች በቃ የነሱ ኢየሱስ በቃ በእጅ የታቀፈ ሕፃን ልጅ ነው። ለዚህ ነው ሲናገሩ እንኳን ክብር ይሁን ለእናትና ለልጁ ይላሉ። በቃ ልጅ አድርገው ነው ስቲል በአእምሯቸው የሚታሰበው። እኛ ግን አምላካችን ግን እንደዚህ አይደለም። እርሱ የምድር ዳርቻ ሁሉ ፈጣሪ፣ ለንግስና ወሰን የሌለው የዘላለም አምላክ፣ ከቅድስት ድንግል ከመወለዱ በፊት በመለኮትነት በስላሴነት ከጥንት ጀምሮ በሰማያ ሰማያት የሚኖር፣ ሊታይ እና ሊቀረብ በማይቻል በታላቅ ብርሃን ውስጥ የሚኖር የክብር ጌታ፣ አልፋና ኦሜጋ፣ ለንግስና ፍጻሜ የሌለው፣ ኃይሉ የማይመረመር እርሱ ታላቅ አምላክ ነው። በሰዎች አእምሮ አይታሰብም። አምላካችን ሊወስኑት አይገባም። አስቀድሞ በነቢይ ኢሳይያስ ምዕራፍ 7 ቁጥር 14 እንደተናገረው እንደዚህ አለ። ስለ መለኮት ሲናገር፣ ስለ ክርስቶስ ምጽአት ሲናገር፣ ስለዚህ ጌታ ራሱ ምልክት ይሰጣችኋል። እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች። ሃሌሉያ! አማኑኤል፣ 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 አማኑኤል። እርሱም እግዚአብሔር ከኛ ጋር ማለት ነው ይላል። አማኑኤል። እስኪ አማኑኤል ስል እግዚአብሔር ከእኛ ጋር ነው ነው የምትሉት። አማኑኤል፣ አማኑኤል፣ አማኑኤል። ብቻሽን አይደለሽም። እግዚአብሔር ከአንቺ ጋር ነው። በመከራ ጊዜ የሚያስብሽ፣ በጭንቅ ጊዜ ፈጥኖ የሚደርስ የሰማይ አምላክ ልዑል እግዚአብሔር አለ። አማኑኤል፣ እግዚአብሔር ከእኛ ጋር ነው። ሃሌሉያ! እስኪ ክብር እንሰጣለን። ኢየሱስ ጌታ ነው። መለኮት ሰው ሆነ፣ ጸጋና እውነትም ተሞልቶ በእኛ ውስጥ አደረ ይላል። ይህ ዛሬ የማካፍላችሁ አስቀድሞ መለኮት የነበረ እግዚአብሔር አማኑኤል እንዴት በእኛ መካከል እንደሆነና በዚህ ሂደት ደግሞ እግዚአብሔር መርጧቸው ከእሱ ጋር የተሳተፉ ሰዎችን አሳያችኋለሁ። ማቴዎስ ምዕራፍ 1 ቁጥር 20 እንደዚህ ይላል። ማቴዎስ ወንጌል ምዕራፍ 1 ቁጥር 20 ከ18 ጀምሬ ሳነበው እንዲህ ይላል። ማቴዎስ ምዕራፍ 1 ከቁጥር 18፣ የኢየሱስ ክርስቶስ ልደት እንዲህ ነበረ። እናቱ ማርያም ለዮሴፍ የታጨች ጊዜ ሳይገናኙ፣ ሳይገናኙ እስኪ በሉ፣ ከመንፈስ ቅዱስ ጸንሳ ተገኘች። ዓላማችሁ ከመንፈስ ቅዱስ ይሁን። ምሪታችሁ ከመንፈስ ቅዱስ ይሁን። አጀንዳችሁ ከመንፈስ ቅዱስ ምሪት ይሁን። እግዚአብሔር ከሰማይ ያስባችሁ። እጮኛዋ ዮሴፍም ጻድቅ ሆኖ ሊገልጣት ስላልወደደ በስውር ሊተዋት አሰበ። እርሱ ግን ይህንን ሲያስብ እነሆ የጌታ መልአክ በሕልም ታየው፣ እንዲህም አለው፣ የዳዊት ልጅ ዮሴፍ ሆይ፣ ከእርሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛህን ማርያምን ለመውሰድ አትፍራ። ልጅም ትወልዳለች፣ እርሱ ሕዝቡን ከኃጢአት ያድናቸዋል ስሙን ኢየሱስ ትለዋለህ። በነቢዩ ከጌታ ዘንድ እነሆ ድንግል ትጸንሳለች፣ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል የተባለው ይፈጸም ዘንድ ይህ ሁሉ ይሆናል። ትርጓሜውም እግዚአብሔር ከእኛ ጋር የሚል ነው። ዮሴፍም ከእንቅልፉ ነቅቶ የጌታ መልአክ እንዳዘዘው አደረገ። ምን አደረገ? ሁኔታዎች እንደሚታዩ አይደለም ያደረገው፣ እንደመሰለው አይደለም ያደረገው፣ ከሰማይ እንደመጣ ትእዛዝ። እባርካችኋለሁ። እግዚአብሔር አምላክ የመታዘዝ መንፈስ ይስጣችሁ። እንደ እግዚአብሔር ልብ እንድታደርጉ ሰማይ እንደሚለው ጌታ ኢየሱስ ክርስቶስ ጸሎት እንኳን ሲያስተምር እንደዚህ ነው ያላቸው፣ ስትጸልዩ በሰማይ እንዳለች ፍቃድህ እንዲሁ በእኔ ትሁን። ኧረ በእናንተ ይሁን። ዓለም እንደሚላችሁ አይደለም፣ መንደር እንደሚላችሁ አይደለም፣ አጠገባችሁ እንደሚሏችሁ ሰዎች አይደላችሁም። ሰማይ እንደሚናገረው ትናገራላችሁ። ሰማይ እንደሚሆነው ትሆናላችሁ። በሰማይ እንደተጻፈው መዝገብ ሕይወታችሁ ይፈጸማል። ኢየሱስ ጌታ ነው። ዮሴፍም መልአኩ እንዳዘዘው አደረገ። እጮኛም ወሰደ፣ የበኩር ልጇንም እስክትወልድ ድረስ አላወቃትም። ስሙንም ኢየሱስ አለው። ከእግዚአብሔር እንደመጣለት መልእክት አደረገ። ዮሴፍ ድንገት የማያውቀው ሁኔታ ትልቅ የሰማይ አደራ ወደቀበት። ባለ አደራው ዮሴፍ በሚል ዛሬ አካፍላችኋለሁ። እንጸልይ። አደራ ወገኖቼ ሆይ፣ እኛ ባለ አደራዎች ነን። እንጸልይ። ትልቅ አደራ አለብን። እንዲያውም የሰማይ ከሰማየ ሰማያት ለእኛ አደራ አለብን። ዛሬ የማሳስባችሁ እንደ ባለ አደራ እንድትኖሩ እንጂ እንደ ዘፈቀደ አይደለም። ዓላማ እንደሌለው ሰው፣ ጌታ እንደሌለው ሰው፣ የሰማይ አባት እንደሌለው ሰው እንድትመላለሱ ለእናንተ መልካም አይደለም። ይህ ሰው ከሰማይ ለመጣለት አደራ፣ እርግጠኛ ነኝ ብዙ ጥያቄዎች፣ ብዙ ያልገቡት፣ ብዙ ያልበራለት ነገር ሊኖር ይችላል። ይህ ሰው ግን ጻድቅ ሰው ይለዋል። በቃ እግዚአብሔርን የሚፈራ፣ ለመጣለት ሐሳብ፣ ለመጣለት ትእዛዝ፣ ለመጣለት አደራ ራሱን አሳልፎ ሰጠ። አቤቱ ልዑል እግዚአብሔር ሆይ፣ ባሪያ ዮሴፍ አደራ እንደተቀበለ ለእኛም በግልም ይሁን በህብረት ለሰጠህን አደራ እንድንወጣ እግዚአብሔር ሆይ ጸጋ እንድታበዛልን በኢየሱስ ክርስቶስ ስም እንጸልያለን። እግዚአብሔር አባት ሆይ እንድታስታጥቀን እንጸልያለን። ለዛ የሚሆን አቅም፣ ብርታት፣ ኃይል እንድትሰጠን በኢየሱስ ክርስቶስ ስም እንጸልያለን። ለደካማው ኃይል ይሰጣል ተብሎ እንደተጻፈ፣ እነሆ መንፈስም ገባብኝ በእግሮቼም ቆምኩ ተብሎ እንደተጻፈ፣ እግዚአብሔር አባት ሆይ ይሄ ክፉ ዘመን ዘልቀን የምንሄድበት ልዩ ኃይል እግዚአብሔር አባቴ ሆይ ማይካ ታፑራ ላባሽኪ ታይ ኣታፖ ሪማስ ካፑራ ላባሃዲ ይስካፑ። አቤቱ ብቻችን አንችለውም። አንተ ከሰማይ እርዳን፣ መንፈስህ ያጽናናን። ልዩ የሆነ ኃይል እነሆ በተአምራት የምትኖር የተአምራት አምላክ እናመልካለንና አግዘን፣ እርዳን፣ ብርታት በውስጣችን ሙላን፣ በመንፈስ ቅዱስ አበርታን፣ በመንፈስ ቅዱስ አበርታን። በመንፈሴ እንጂ በኃይልና በብርታት አይደለም ተብሎ እንደተጻፈ እግዚአብሔር አባቴ ሆይ በጸጋ በጥበብ በቁመትም ዕለት ዕለት ያድግ ነበር ተብሎ እንደተጻፈ በዚህ አዲስ ዓመት እጅህ እንሻለን፣ ምሪትህ እንፈልጋለን።
ከማንኛውም ግራ መጋባት፣ ከማንኛውም እግዚኣብሔር አባት ሆይ ውዥንብር ነፃ ወጥተን በመረዳት እና በምሪት እንድንሄድ እንድትረዳን በኢየሱስ ክርስቶስ ስም እንጸልያለን። ከምሬት ወጥተን ወደ ምሪት እንድንገባ በኢየሱስ ክርስቶስ ስም እንጸልያለን። አሜን። ኢየሱስ ጌታ ነው። እስኪ ክብር ለእግዚአብሔር። በአዲስ ዓመት ጌታ አምላክ እግዚኣብሔር ይረዳችኋል። በመጽሐፍ ቅዱስ ውስጥ ወደ 13 የሚሆኑ ዮሴፎች አሉ። ዮሴፍ በጣም ደስ የሚል ስም ነው። እኛ ብዙ ጊዜ ከ12ቱ የእስራኤል ነገድ አንዱ ይሄ ባሪያ ሆኖ የተሸጠው፣ በግብፅ እንትን የሆነ ብዙ ነው የምናውቀው። ግን 13 ሰዎች አሉ በመጽሐፍ ቅዱስ ውስጥ። ከነዚህ 13 ዛሬ ሶስቱን ብቻ ነግራችኋለሁ። እነዚህ በጣም የሚያስደንቁ፣ በጣም ብዙ ትምህርት ልናገኝባቸው የምንችል፣ በተለይ በተለይ ደግሞ የማርያም እጮኛ የሆነ፣ ድምፁ የማይሰማ፣ ትሁት የሆነ፣ በዘመኑ ደግሞ በቃ ደግሞ ጠንካራ ሰራተኛ፣ ጌታን ይዞ፣ ሰማይና ምድር የፈጠረ ጌታ ይዞ በቃ የእንጨት ጠራቢ ሆኖ በሰፈርም ቢሆን በጥንካሬ፣ በታማኝነት፣ በትህትና ዝቅ በማለት ሰርቶ ቤተሰቦቹን የሚያስተዳድር ታማኝ የሆነ፣ ለእግዚአብሔር ደግሞ የሚታዘዝ ቅን ሰው። ኢየሱስ የተባረከ ይሁን። እና ሶስቱን እነግራችሁና እግዚአብሔር እንደረዳን እናያለን። አንደኛው የቆጵሮስ ሰው ዮሴፍ ነው። ይህ ሰው ማን ነው? የእግዚአብሔር ቃል ሲናገር ጌታ ደቀ መዛሙርቱን ላከና አንድ ሰው ማሰሮ ተሸክሞ ሲሄድ ታገኛላችሁ፣ እሱን ተከተሉት እና ጌታ እንዲህ ይላል ብላችሁ ንገሩት፣ ፋሲካዬን እፈስክበት ዘንድ አዳራሹን ለእኔ አዘጋጅልኝ ብላችሁ ጠይቁት። ለምን ቢላችሁ ለጌታ ያስፈልገዋል። ታውቃላችሁ፣ በዚህ አዲስ ዓመት በቃ የሚያስፈልጋችሁ ነገር ፈጥኖ ወደ እናንተ እንዲገባ ያስፈልጋል። ለምን ያስፈልጋችኋል? ኢየሱስ ጌታ ነው። ያስፈልገኛል እስኪ በሉ። አምላኬም እንደ ባለጠግነቱ በክብር በኢየሱስ የሚያስፈልጋችሁን ነገር ይሞላባችኋል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እርሱ ታማኝ ነው። በሕይወታችን የምንወራረድበት እርሱ ታማኝ ነው። የዚህ ሰው ሚስት ማርያም ትባላለች እና ጌታ በሚያዝበት ጊዜ አንድ ወጣት ጌታ ሲያዝ እርሱም አብረው ሊይዙት ሲሉ ነጠላውን ጥሎ እርቃኑ የሮጠ ሰው ታውቃላችሁ አይደል? እርሱ ማርቆስ ነው። ይህ የማርቆስ መጽሐፍ የጻፈውን ማለት ነው። ይህ ልጅ የዚህ ቤት ልጅ ነው። ለማርያም ወንድሟ ደግሞ ይህ የቆጵሮስ ሰው ዮሴፍ ነው። ዮሴፍ በጣም ድንቅ የሆነ ሰው፣ በጣም ፈታኝ በሆነ ሰዓት፣ አስቸጋሪ በሚባልበት ሰዓት ድንገት የተገለጠ ልዩ የሆነ ሰው ነው። ከዚህ ህይወት የምንማረው በጣም የሚገርም ነገር ልንገራችሁ። በጣም በጣም ያለው ስብዕና ነው ላሳያችሁ የምፈልገው እና ጌታ የሰጠውን ጸጋ እና የተገለጠበት ሰዓት ደግሞ የሁኔታው እና የሰዓቱ ጊዜ የሰማይና ምድር ጌታ የሆነውን የሞት ጣር አጥፍቶ ሞትን ድል ከነሳ በኋላ መነሳት ብቻ ሳይሆን ደግሞ ወደ ሰማያ ሰማያት አረገ። ደቀ መዛሙርቱ ከዛ በኋላ ምን ያድርጉ? ብቻቸው ተአምር የሚያደርግ፣ 4000 የሚመግበው፣ 5000 የሚመግበው፣ ልዩ ልዩ የሚያደርግ የነበረ ታክስ መክፈል እንኳን ሲያቅቱ፣ በጣም ሲያቅታቸው፣ በቸገራቸው ጊዜ ምን አደረገ? ወርውር አለ። የመጀመሪያ አሳ የምታገኘውን በአፉ ላይ አስታቴርን ታገኛለህ፣ በዛ ታክሳችን እንከፍላለን። ኑሯቸው የተአምራት ነበር። ኑሮዬ የተአምራት ይሆናል እስኪ በሉ። የተአምራት አምላክ ነው የምናመልከው። ኢየሱስ ጌታ ነው። ስሙ ብሩክ ይሁን። ስሙ ብሩክ ይሁን። ከዛ በኋላ ደቀ መዛሙርቱ ብዙ ነገር የሚያስፈልጋቸው ነገር አለ። ገንዘብ ያስፈልጋቸዋል፣ መጠለያ ያስፈልጋቸዋል፣ ልብስ ያስፈልጋቸዋል፣ ምሪት ያስፈልጋቸዋል። እና ልባቸው የወደቀ ወይ ደግሞ አንዳንድ ጥርጣሬና ቻለንጆች የተፈጠረባቸው ይመስለኛል። የቆጵሮሱ ሰው ዮሴፍ የተገለጠው በዚህ ሰዓት ላይ ነው። ድንገት ተገለጠና እንደዚህ ሆነ። እስከ ሐዋርያት ሥራ ምዕራፍ 4 ቁጥር 36 እናንብብ። በዚህ ወሳኝ ሰዓት ለቤተ ክርስቲያን፣ ለደቀ መዛሙርት፣ ለእግዚአብሔር አደራ የተገለጠ ሰው ሐዋርያት ሥራ 4:36 እንደዚህ ይላል። ትውልዱም የቆጵሮስ ሰው የነበረ አንድ ሌዋዊ ዮሴፍ የሚሉት ነበረ። እርሱም በሐዋርያት በርናባስ ተባለ። ትርጓሜውም የመጽናናት ልጅ ነው። እርሻም ነበረውና ሽጦ ገንዘቡን አምጥቶ ከሐዋርያት እግር ስር አኖረው ይላል። አይገርማችሁም? እግር ስር። አንዳንድ ሰዎች ትንሽ ነገር እንኳን ጭንቅላት ላይ ነው የሚያስቀምጥ የሚፈልጉት። እሱ እግር ስር እና እነዚህ ለቸገራቸው፣ ለተጨነቁ፣ መሄጃ ላጡ። ከዛ ሐዋርያቶቹ ምን አሉ? ኦ፣ ይሄ ሰው እኮ ገንዘብ ሰጠን አሉ። አይደለም፣ አጽናናን፣ አሳረፈን። እግዚአብሔር አምላክ የሰውን ልብ የምታሳርፉ ያድርጋችሁ። ለብዙ ሰዎች ለማምለጥ ምክንያት፣ ለመነሳት ምክንያት፣ ለመጽናናት ምክንያት፣ ለመውደቃቸው ሳይሆን ለመነሳታቸው ምክንያት። ኢየሱስ ጌታ ነው። ኧረ ኢየሱስ ጌታ ነው። ድንገት መጥቶ አጽናናቸው፣ አቆማቸው፣ አገልግሎቱን እንዲቀጥሉ አደረጋቸው። ይህ ሰው በጣም የሚገርም ሰው ነው። እሱ ብቻ አይደለም፣ በሚያደርገው በቃ ድምፁ ደግሞ አይሰማም። ይህ ሰውም ልክ እንደ ባለ አደራው ዮሴፍ ይህ ሰው ድምፁ አይሰማ፣ ግርግር አይፈጥር፣ በጣም ትሁት፣ ትሁት እስኪ በሉ፣ ትሁት፣ እግዚአብሔር የሚፈራ ቅን ሰው፣ ሰዎችን የሚያጽናና ነበረ። በሚሄድበት ቦታ፣ በሚረግጥበት ቦታ፣ እግዚአብሔር በሚከፍትለት ቦታ ሁሉ ለማጽናናት እግዚአብሔር የሰጠው እድል አይቀልድበትም። ሰዎችን ለመገንባት፣ ቤተክርስቲያንን ለመገንባት፣ ሰዎችን ለማቆም ነው የሚጠቀምበት። ላሳያችሁ፣ እዚህ ትንሽ ወረድ ብላችሁ ወደ ሐዋርያት ሥራ ምዕራፍ 11 ቁጥር 20 ብትሄዱ፣ ሐዋርያት ሥራ ምዕራፍ 11 ቁጥር 20። ኢየሱስ ጌታ ነው። ሐዋርያት ሥራ ምዕራፍ 11 ከቁጥር 20 እስከ 26 ያለውን አነባለሁ። ከእነርሱ ግን የቆጵሮስና የቀሬና ሰዎች የነበሩ አንዳንዶቹ ወደ አንጾኪያ መጥተው የጌታን የኢየሱስ ክርስቶስ ወንጌልን እየሰበኩ ለግሪክ ሰዎች ተናገሩ። የጌታም እጅ ከእነርሱ ጋር ነበረ። ቁጥራቸውም እጅግ የሚሆን ሰዎች አምነው ወደ ጌታ ዘወር አሉ። ወሬውም በኢየሩሳሌም ባለው ቤተ ክርስቲያን ስለ እነርሱ ተሰማ። በርናባስም ወደ አንጾኪያ ላኩት። እርሱ ከተላከ በኋላ የሚሆነውን ላሳያችሁ። እርሱም መጥቶ የእግዚአብሔርን ጸጋ ባየ ጊዜ ደስ አለው። ምን አለው? ቀና ወይ ክፋት ነገር አደረገው? ምቀኝነት? የእግዚአብሔር ጸጋ ሲያይ በሌሎች ሰዎች ደስ አለው። ሁሉንም በልባቸው ፍቃድ በጌታ ጸንተው ይኖሩ ዘንድ መከራቸው። ደግ ሰውና መንፈስ ቅዱስ እምነትም የሞላበት ነበረ። ምን የሞላበት? ሐሜት፣ ክፋት፣ ተንኮል አይደለም። ደግ ሰውና መንፈስ ቅዱስ እምነትም የሞላበት ነበረና ብዙ ሕዝብም ወደ ጌታ ተጨመሩ። ከምን የተነሳ? ከደግነት፣ ከመንፈስ ቅዱስ ሙላት፣ ከእምነት፣ ከቅንነት የተነሳ። እርስ በራሷ የምትከፋፈል መንግስት አትጸናም። በርናባስም ሳኦልን ሊፈልግ ወደ ጠርሴስ መጣ። ወረኛ ወረኛን ነው የሚፈልገው። ይህ የተቀባ ሰው ግን ሌላ የተቀባ ሰውን ሊፈልግ ሄደ። ሳኦል እኮ ተቀብተዋል። በእርሱ ላይ እኮ መንፈስ ወርደዋል። ጌታ ኢየሱስ ክርስቶስን ፊት ለፊት ተናግሮ መልእክትና አጀንዳ ሰጥቶታል። ግን ያሰበው ሰው የለም፣ ያቀረበው ሰው የለም። ይህ ትሑት ሰው የቆጵሮስ ዮሴፍ ግን የተቀባ ሰውን፣ የእግዚአብሔር አጀንዳ ያለበትን ሰው ሊፈልግ ወጣ። ባገኘውም ጊዜ ወደ አንጾኪያ አመጣው፣ ወደ እግዚአብሔር እርሻ። በቤተ ክርስቲያንም አንድ ዓመት ሙሉ ተሰበሰቡ፣ ብዙ ሕዝብንም አስተማሩ። ደቀ መዛሙርቱንም መጀመሪያ በአንጾኪያ ክርስቲያን ተባሉ። አይገርምም? የሁላችሁ የአገልግሎታቸው ውጤት ይህ ነው። እኛ እንኳን አሁን ክርስቲያን ተብለን ልንጠራ የቻልነው ከየት የጀመረ ነው? እነዚህ የቆጵሮስ ሰው ዮሴፍ ባደረጉት አስተዋጽኦ። ዮሴፍ ሰዎችን ማንሳት ያውቅበታል። ሰዎችን ማሳደግ ይችልበታል። ሰዎችን ማጽናናት ተክኖበታል። ስሙ እንኳን የመጽናናት ልጅ ተብሎ እስኪወጣለት ድረስ። ወገኖቼ ሆይ፣ አጠገባችን ብዙ ሰዎች አሉ፣ መጽናናት የሚያስፈልጋቸው፣ ጸሎት የሚያስፈልጋቸው፣ አይዞህ የሚል የእግዚአብሔር እጅና እግር ሁነን ልንደግፍ የምንችልባቸው እግዚአብሔር የከፈተልን በሮች አሉና እሱን ለማየት እግዚአብሔር ይርዳን። ይህ ታላቅ ሰው የወንጌል አርበኛ በክብር መልካሙን ገድል በጽናት እየተጋደለ በ61ኛው ዓመተ ምህረት በጥንታዊቷ በሳሚሊስ ቆጵሮስ ከተማ በድንጋይ ተወግሮ ተገደለ። የእህቱም ልጅ ማርቆስ በግብፅ በአሌክሳንድሪያ፣ በአፍሪካ ማለት ነው። ይህም እንደ ዮሴፍ እንዳጎቱ ብዙ ዋጋ በመክፈል ወንጌል እየሰበከ በክብር ወደቀ፣ ሰማዕትም ሆነ። ወገኖቼ፣ ወንጌል ወደኛ የደረሰው በቀልድ አይደለም። ብዙ መስዋዕት ተከፍሎበት፣ ብዙ አባቶች፣ አንዳንዶቹም በመጋዝ ለሁለት ተከፈሉ፣ አንዳንዶቹ በሙቅ ዘይት ተቀቀሉ፣ አንዳንዶቹ ቁልቁል ተሰቀሉ። ብዙ ዋጋ ከፍለው ነው። እግዚአብሔር በሰጠን ነገር ላይ ታማኝ ያድርገን። ሁለተኛው ዮሴፍ፣ ይህ በጣም ለእኔም ትልቅ ምሳሌ የሆነ በጣም የምደነቅበት ሰው ነው። ይህ ዮሴፍ፣ ዮሴፍ አርማትያ ይባላል። ዮሴፍ አርማትያ በጣም ድንቅ የሆነ፣ እኔ ከሱ ሕይወት ብዙ የተማርኩበት እና አስተዋይ የሆነ ነው። አርማትያ የት ነው የምትገኘው? አርማትያ በጣም ድንቅ የሆነች ቦታ ነች። ብዙ ታላላቅ ሰዎች የተነሱባት በኢየሩሳሌም ተራሮች ላይ የምትገኝ ድንቅ ከተማ ነች። መጽሐፍ ቅዱስ እንኳን ሲናገር ነቢዩ ሳሙኤል የእሴይን ልጅ ዳዊት በቀባ ጊዜ ቅባቱን ከጨረሰ በኋላ ወደ አርማትያ ተመልሶ ሄደ ይላል። ይህ ሰው ዮሴፍም የተነሳው ከአርማትያ ነው። ለዚህ ነው ዮሴፍ አርማትያ ብለው የሚጠሩት። ዮሴፍ ለየት የሚያደርገው ድንቅ የሆነው ይህ ሰው ደግሞ ምንድን ነው? አገልግሎቱ ጌታ ኢየሱስ ክርስቶስ ሲሞት እና ሲሰቀል የዚህ ሰው አገልግሎት ተገለጠ። ጌታ ኢየሱስ ክርስቶስ የሞት ጣር አጥፍቶ ሲነሳ ደግሞ አገልግሎት አለቀ። የሚገርም ሰው ነው። ግን በዚች ቅጽበት፣ በዚች ሰዓት የሚገርምና አእምሮን የሚያልፍ ነገር ነው የሰራው ይህ ሰው። በዛን ጊዜ ብዙ ሰዎች ስለ ክርስቶስ እንዲህ አሉ፣ ሌሎች አዳነ፣ ራሱ ግን አላዳነም። ሌሎች ደግሞ እስኪ የእግዚአብሔር ልጅ ከሆነ ራሱን ያድን ብለው ተዘባበቱ። ሌላ ቢቀር የኤማሁስ መንገደኞች እንኳን በቃልና በግብር ብርቱ ነበረ፣ እስራኤልም ይታደጋል ያልነው በቃልና እያሉ ነበረ እንጂ ይሆናል፣ አሁን አለ ወይ ደግሞ እርሱ እንደሰበከው ነው ብለው የክርስቶስን ቃል አልጸኑም። በክርስቶስ መንገድ አልሄዱም። በተለይ ሲሰቀል ተስፋ ቆርጠው ጀርባቸውን አዞሩና ጀርባቸውን ሰጡት። ዮሴፍ ግን ክርስቶስ እያለም ክርስቶስ ተሰቅሎ ከዓላማው፣ ከሐሳቡ፣ ከተሰጠው አጀንዳ ፈቀቅ አላለም። እግዚአብሔር አምላክ ሁኔታዎችና ነገሮችን አይታችሁ ልባችሁ የማይሸበር፣ ሐሳባችሁ የማይለዋወጥ ጽኑ ሰው እንድትሆኑ በኢየሱስ ክርስቶስ ስም እጸልይላችኋለሁ። እግዚአብሔር ልባችሁን ያበርታ። ዳዊትም ልቡ በእግዚአብሔር፣ በሁኔታዎች አይደለም፣ በነገሮች አይደለም፣ በወጀቡ አይደለም። ጌታ ኢየሱስ ክርስቶስ ለጴጥሮስ ና አለው፣ በውሃም ተራመደ። ነገር ግን ወጀቡ ሲያይ ፈራ፣ ዓይኑም ከኢየሱስ ክርስቶስ አነሳና መስመጥ ጀመረ። በሁኔታዎች፣ በነገሮች ቢመሽም ቢነጋም፣ ሁኔታዎች ቢቀየሩም፣ ነገሮች ባሰብናቸው ነገሮች ቢሄዱም ባይሄዱም፣ ላመንነው ነገር እንድንጨክን፣ ግንባራችን እንደ ባልጩት ድንጋይ በጽናት፣ ስለ ጌታ ሲናገር ምን አለ? በጽናት ኃይል የሚራመደው ይላል። ኧረ ኢየሱስ ጌታ ነው። ሁኔታዎች፣ ነገሮች ሊይዙት የማይችሉ፣ ይሁን ሲል የሚሆንለት፣ ዓለማትን ሁሉ የሚታዘዙለት፣ ኧረ ኢየሱስ ጌታ ነው። እኛም እንደ አባታችን በብርታት ሰባሪው እግዚአብሔር ከፊት ሰብሮ ሲወጣ፣ እኛም እንደ እግዚአብሔር ባሪያ፣ እንደ እግዚአብሔር መልእክተኛ፣ እንደ ባለ አደራ ጥሰን እንድንወጣ፣ እንድንጸና፣ በወጀብና በሚያስጨንቅ ነገር፣ በሁኔታዎች ነገሮች ሁሉ በብርታት እንድንገለጥ እንጂ ወገባችን የሚፈታ መሆን የለበትም። በፈተና ጊዜ ኃይልህ ቢላላ፣ ዮሴፍ ግን እንደዚህ አይደለም። ሌሎች ብዙ አሉ ስለ ጌታ፣ ተዘባበቱ። ጌታ 4000 መገበ፣ ካዱት፣ ስቀለው፣ አስወግደው እያሉ ጥርሳቸውን እያፋጩ ተናገሩ። በዚያ ሰዓት አይሁድ እንደ ወንጀለኛ አሳልፈው ለአሕዛብ፣ ለሮማውያን አሳልፈው ሰጡት። ከቄሳር ሌላ ንጉሥ የለንም ብለው በእርሱ ፊት አወጁ። ሮማውያን በግፍ ገረፉት፣ አንገላቱት፣ አሰቃዩት፣ አፌዙበት፣ ተፉበት። ደቀ መዛሙርቱ እንኳን ሳይቀር ጥለው ሸሹ። አንዳንዶቹ በገንዘብ ሸጡት፣ አንዳንዶቹ ካዱት። ይህ ሰው ግን ዮሴፍ አርማትያ እንደዚህ አይደለም። በአስጨናቂው ሰዓት፣ በ11ኛው ሰዓት ድንገት የሚገለጥ፣ ለዓላማው የጨከነ፣ ስለ ጌታ የሚወራረድና የጌታን በመሬት ላይ ቢኖርም ቢሰቀልም ሰዎች ብዙ ነገር ቢናገሩም እርሱ ግን እንዳመነበት በዛን ሰዓት ያደረገው ልንገራችሁ። ጌታ ሲያዝ ሁሉም ጥለውት በሄዱ ጊዜ ይህ ድንቅ ሰው ያደረገው ልንገራችሁ። ከመስቀል የጌታን ስጋ ለማውረድ የሚያስፈልጉ ነገሮችን በቅጽበት፣ አሁን ጌታ ይሰቀላል ብለው አላሰቡም የእሱ ተከታዮች። እንዲያውም ሀሳባቸው ሌላ ነገር ነበረ። ግን ይህ በሆነ ጊዜ ግን ይህ ሰው በዚህ በ11ኛው ሰዓት፣ በሚያስጨንቅ ሰዓት፣ በጨለማው ሰዓት የሚያስፈልጉ ነገሮችን ሁሉም ሲሸሹ፣ እሱ ግን የሚያስፈልገውን ዓላማ በድንገት ማዘጋጀት ቻለ። የመቃብር ቦታ አዲስ ለጌታ የሚመጥን፣ ኧረ ኢየሱስ ጌታ ነው። ልዩ የሆነ በቅጽበት ማዘጋጀት ቻለ። ከመስቀል ለማውረድ የሚያስፈልጉ ሰዎችን ቲም በአንድ ጊዜ ቢልድ አደረገ። ህዝብን ሞቢላይዝ የማድረግ አቅም አለው። ለአንድ ዓላማ፣ ለመልካም ሰዎችን ማሰባሰብ፣ አንድ ቲም ቢልድ አድርጎ የማስኬድ ዓላማ እና ብቃት ያለው ሰው ነው። እንደዚሁም ሁነኛ የሆኑ ሰዎች፣ የማይደፈሩ የሚመስሉ እንኳን ወደ ቤተ መቅደስ በመግባት ከካህናትና ከዋነኞቹ ታላላቅ በሚመስሉ ሰዎችንም ሁነኛና ትክክለኛ የሆኑ ሰዎችን እንደነ ኒቆዲሞስ ያሉ ሰዎችን አመጣ። እንደዚህም ደግሞ የማይደፈር የሚመስለውን ቤተ መንግስት እንኳን ጥሶ በመግባት በንጉስ ፊት በመቅረብ ለንጉሱ ይህ ነገር እንዲደረግ እፈልጋለሁ ብሎ በድፍረት ተናገረ። ከንጉሱም ትእዛዝ እና ፍቃድ ይሁንታ በማግኘት እንዳሰበው በእምነት ገብቶ አንገቱን ቀና በማድረግ ብዙ ሰዎች በሚሸሹበት፣ ብዙ ሰዎች በሚክዱበት፣ ብዙ ሰዎች በሚሸማቀቁበት፣ እርሱ ግን ጌታው የተሰቀለ እንኳን ቢሆን፣ የተማመኑት ቢሞቱ እንኳን፣ ግን እርሱ በታማኝነት በቦታው በመቆም ማድረግ ለሚገባው በመጨከን፣ ወገኖቼ ሆይ፣ አባቶች እኮ እስከ ሞት ድረስ እኮ ነው። ሙቅ ሲሆን በማንኪያ፣ ሲቀዘቅዝ በእጅ ሳይሆን፣ በሁኔታዎችና በነገሮች ሳይወሰኑ አስጨናቂ በሚባል፣ አይደፈር በሚባል፣ ጳውሎስ ራሱ አጋቦስ የተባለ ነቢይ እንደዚህ አለ። መታጠቂያውን ፈታና የዚህ መታጠቂያ ባለቤት የሆነውን ሰው ለአሕዛብ ተላልፎ ይሰጣል፣ በኢየሩሳሌም ብዙ መከራ እና እስራት ይደርስበታል ብሎ በሱ ትንቢት በተናገረ ጊዜ የጳውሎስ መልስ እንደዚህ ነበር። እኔ ለእስራት ብቻ ሳይሆን ለመሞትም ተዘጋጅቻለሁ። እንዲያውም ለጌታዬ በሞቱ ብመስለው እናፍቃለሁ አለ። እያለቀሳችሁ ሆዴን አታባቡኝ አለ። በቃ እሄዳለሁ ብሎ ወደ እስራት ወዳለበት፣ ወደ ጭንቅ ወዳለበት ጥሶ በእምነት ገባ እንጂ አልሸሸም፣ ጀርባውንም አልሰጠም። ይህ ሰውም ዮሴፍ በድፍረት ወደ ቤተ መንግስት ቢሆን ጥሶ ይገባል። ወደ ፈሪሳውያን ክፋትና ተንኮል እየሸረቡ ጌታ አሳልፈው ለአሕዛብ የሰጡትን፣ በተለይ በሮብ ጊዜ የተደረገውን በዛ ሳምንት የሆነውን ታውቃላችሁ። ሰኞ ሆሳዕና ሆሳዕና አሉ። ሆሳዕና ማለት በእግዚአብሔር ስም የሚመጣ ንጉሥ የተባረከ ነው ማለት ነው። ይህ መቼ አሉ? ሰኞ። ኦርቶዶክስ ሮብና አርብ ለምን እንደሚጾሙ ታውቃላችሁ? ሮብ አይሁድ ተሰብስበው በእነሱ ካውንስል ለጌታ ኢየሱስ ክርስቶስ ሞት የፈረዱበት ቀን ነው። አርብ ደግሞ የተሰቀለበት ቀን ነው። ለዚህ ነው ሮብና አርብ የማይበላው። I don't know ምን ያህል ሰው ይህን ያውቃሉ። ነገር ግን በዚህ ሳምንት በሆነው ነገር ሰኞ ምን ሆነ፣ ሮብ ምን ሆነ፣ አርብ ምን ሆነ፣ ሁላችን እያየነው ነው። ሰዎቹ ሰኞ ሆሳዕና ብለው፣ ሮብ ሞት ፈርደው፣ አርብ ደግሞ ስቀለው፣ ስቀለው፣ አስወግደው ነው ያሉት። አያችሁ ሰዎች እንዴት እንደሚቀያየሩ። በአንድ ሳምንት ነው የሆኑ ሁሉ የሆነው። በአንድ ሳምንት፣ በአንድ ሳምንት ሰዎች አምናችሁ ተጠግታችሁ ቢቀየሩ አትደነቁ። ምን ያስደንቃል? ይሁዳ እኮ መጥቶ ለጌታ ስመው አሁን የምስመው እርሱ ነው ያዙት እኮ ነው ያለው። ሰኞ ሆሳዕና ብለው ሮብ ቢቀየሩ ወይ አርብ ቢቀየሩ አትደነቁ፣ ወገባችሁም አይፈታ፣ አትጨነቁም፣ አትሸበሩም። መንገዳችሁን ወደፊት መቀጠል ነው የሚያስፈልጋችሁ። ስለዚህ ከዮሴፍ አርማትያ ይህን ነው የምንማረው። ሰዎች ሲሸበሩ፣ ሰዎች ባህሪያቸው በሁኔታዎች ሲቀየር፣ እርሱ ግን ታማኝ የሆነ የክርስቶስ ተከታይ፣ የክርስቶስ ደቀ መዝሙር ነበረ። ስለዚህ ይህ ታማኝ ሰው፣ ይህ ለጌታው የጨከነ፣ በዛ በ11ኛው ሰዓት ጌታውን ተማምኖ የሚገባውን የተሰጠውን አደራ በታማኝነት አገለገለ። እስኪ ክብር ለጌታ ይሁን። እግዚአብሔር በሕይወታችን ዓላማ አለው። ልክ እንደዚህ ሰው፣ ይህ ሰው እኮ ከዛ በኋላ የትም ቦታ አናየውም፣ ከዛ በፊትም አናየውም። ድምፁም አይሰማ፣ ግርግር አይፈጥር፣ አቧራ አያስነሳ። ግን በትህትና የተሰጠውን ሲወጣ እናያለን። እኛም እግዚአብሔር የሰጠንን ነገር ለማድረግ መጨከን አለብን። የማይመስሉ እንኳን ፈርተን ወደ ኋላ መመለስ የለብንም። እስከ ወደ ኋላ አልመለስም በሉ። አልፈራም፣ አልፈራም። ነገን አንፈራው። ምክንያቱም እግዚአብሔር ደግሞ ከእኛ ጋር ስላለ፣ እግዚአብሔር ደግሞ ወዴት እንደሚልከን አናቅም። ምን በር እንደሚከፍትልን አናቅም። ምን አይነት ጸጋ በእኛ እንዳስቀመጠ አናውቅም። ወዴት እንደሚወስደንም አናቅም። ግን እግዚአብሔር በሚከፍትልን በር ታማኝ እንሁን። አንድ እርምጃ ከወሰደን ታማኝ እንሁን። ሁለት እርምጃ ከወሰደን ታማኝ እንሁን። በጥቂቱ የታመነ በብዙ ይሸማል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። አንተ የምትተኛ ንቃ፣ ከሙታን መካከልም ተነሳ፣ ክርስቶስም ያበራልሃል። የመጨረሻው ሐሳብ እና ሶስተኛው ዮሴፍ ባለአደራውን ነው። የባለአደራው የማርያም እጮኛ ዮሴፍ በእርሱ ላይ የደረሰውን ነገር ስታስቡ፣ እሱም የሚያስደንቅ ነገር እና ለእሱ ደግሞ የሚያስደነግጥ ጭምር ነው የደረሰበት። ይህ ሰው በጣም ነው የሚያሳዝነኝ። የደረሰው ነገር በጣም የእንስሳት ስትወልድ እንኳን ያገኙት ቦታ ታውቃላችሁ፣ በበረት ላይ ነው። እንዴት እንዳዋለዳት፣ እንዴት እንደሆነ፣ በዛን በሚያስጨንቅ ሰዓት ምን እንዳደረገም ይገርመኛል። የደረሰበት ነገር ሁሉ የሕፃኑን ነፍስ ይሿታልና ሕፃኑንና እናቱን ይዘህ ወደ ግብፅ ሽሽ ይላል። ወዴት፣ እንዴት፣ ምን ያደርጓል? ሂዶ አያውቅ፣ ምንም አያውቅ። እንዴት እንዳደረገም ግራ ነው የሚገባኝ። ለዚህ መንገድስ ምን ተጠቅሞ ይሆን? ከየትስ ገንዘብ አገኘ ብዬ ሳስብ አንድ ሰው ምን አለ? ምናልባት እነዛ ሰብአ ሰገል የሰጡት ወርቅ ምናምን እሱን ተጠቅሞ ይሆናል አለ። እግዚአብሔር ታማኝ ነው። የሚያስፈልገን ነገር ያዘጋጃል። እግዚአብሔር ታማኝ ነው። ግን መታዘዙ፣ ትህትናው፣ እኔ ብዙ ድሮ አላቅም ነበረ።
የሆነች ልጅ ነች፣ ድሮ አዲስ አበባ አግኝቻት፣ "የት ነው ትምህርት ቤት የምትሄጂ?" ስላት፣ "ሴንት ጆሴፍ" አለችኝ። ያኔ ነው ስለ ዮሴፍ አንዳንድ ነገሮችን ማወቅ የቻልኩት። እና ዮሴፍ በጣም ካጋጠሙት ቻለንጆች አንዱ፣ ማርያም ብትሆን በዛን ሰዓት ከ13 እስከ 16 እድሜ ክልል የነበረች ወጣት ነች። ነገር ግን እርሷ ከእርሱ ትሻላለች። ምክንያቱም መልአኩ አስተምሯታል፣ መልአኩ ተናግሯታል፣ መልአኩ አስረድቷታል። በተጨማሪም ይህ እንዴት ይሆናል ብላ በጠየቀችው ጊዜ መንፈሱ ይጸልልሻል አላት። ይጸልይልሻል አይደለም፣ ይጸልልልሻል። መንፈሱ ከመንፈስ ቅዱስ ነው የሚረገዘው ብሎ ስላስረዳት፣ መንፈስ ቅዱስ ከእርሷ ጋርም ስለነበረ፣ ጸጋም ስላደረባት፣ መለኮትም በውስጧ ስለነበረ፣ እሷ ይህንን ሁሉ ተአምራት ኤክስፒሪየንስ ስላደረገች ከዮሴፍ ትሻላለች። የሚያሳዝነው ግን ይህ ምስኪን ሰው በእርሱ ለገጠመው ነገር፣ ለደረሰበት ነገር፣ እየሆነ ያለውን ነገር ሁሉ ግራ የሚያጋባና የሚያስጨንቅ ነው። ጻድቅ ሰው ስለነበርም በስውር ሊተዋት ወደደ ይላል። ነገር ግን ተጨማሪ አደራ መልአኩ መጥቶ ትእዛዝ ሰጠው። በዚህ ሰዓት ግን አስፈላጊውን ዋጋ በመክፈል በሚያስጨንቁ ነገሮች ንጉሥ እንኳን ሰራዊት ይዞ ሲያሳድደው ወደማያውቀው ይሄ የሲና ምድረ በዳ፣ እስራኤላውያን እንኳን 40 ዓመት የተንከራተቱት ይህ የሲና በረሃ ሕፃን ልጅ ይዞ ነው በእግሩ በመኳተን ያቋረጠው። ይህ ሰው ታማኝ ሰው ነው። ይህ ሰው ትሁት ሰው ነው። ይህ ሰው የእግዚአብሔርን አደራ በመሸከም ለእግዚአብሔር አምላክ በፍጹም ልብ የታዘዘ ሰው ነው። እንደ ማንኛውም ሰው ለመኖር እድል ባገኘ ጊዜ ደግሞ በጣም ጠንካራ ሰራተኛ በመሆን ብዙ ተአምራት አይቶ ሊሆን ይችላል። የመለኮት ስራ አይቶ ሊሆን ይችላል። መላእክት አይቶ ሊሆን ይችላል። ግን ይህን ሁሉ ነገር አይቶም በመንደር ውስጥ በታማኝነት ጠንካራ ሰራተኛ በመሆን በዝግታና በትህትና ይኖር ነበረ። ወገኖቼ ሆይ፣ በክርስትና አንደኛው ራስህን መግዛት ነው። ዝቅ በማለት ራሳችን በመግዛት በሰላም መውጣትና መግባት ከቻልን አንዱ ስኬትና አንዱ ድል ነው። እግዚአብሔር አምላክ ይህንን ድል ይስጣችሁ። ስለዚህ ከነዚህ ሰዎች የምንማረው ነገር ምንድን ነው? ከነዚህ ሶስት ሰዎች መልእክቴ የባለ አደራው ዮሴፍ ቢሆንም እነዛ የሚያስደንቁ ሁለት ለእኔ በተለይ ምሳሌ የሆኑ ዮሴፎችም ከነዚህ ህይወት ምንድን ነው የምንማረው? በእነዚህ ሰዎች ታማኝነት ልባርካችሁና መልእክቴን እጨርሳለሁ። እየጸለይን እንጸልይ። ልባርካችሁ እስኪ በእነዚህ ሰዎች። ይህ አዲስ ዓመትም እያሰብን ወደ አዲስ ምዕራፍም እንደሚገባ እያሰብን በዚህ አዲስ ዓመት የእግዚአብሔርን መልካምነት እየተጠባበቅን፣ ውራ የእግዚአብሔር መልካምነት፣ እግዚአብሔር መልካም ነው እንላለን፣ ግን መልካምነቱን መጠባበቅ ያስፈልገናል። የእሱ መልካምነት በእኔ ላይ ይወድቃል። የእሱ ሞገስ በእኔ ላይ ይወድቃል። እግዚአብሔር ባለጸጋ ነው ካልን የእግዚአብሔር ጸጋ በእኔ ላይ ይወድቃል። መልካም ይሆንልኛል። በዚህ አዲስ ዓመት መከናወንን ይሆንልኛል። ኪሳራ ይነቀላል፣ ተግዳሮት ይመታል፣ ችግር ይቀረፋል። ኧረ ኢየሱስ ጌታ ነው። እባርካችኋለሁ። እንደ ዮሴፍ አርማትያ እግዚአብሔር ብልህ ያድርጋችሁ።
እንደ ዮሴፍ አርማትያ ፈጣን ሰራተኛ ያድርጋችሁ። እንደ ዮሴፍ አርማትያ በ11ኛው ሰዓት፣ በጨለማው ሰዓት ድንገት በመገኘት እነሆ ለነበረው ችግር መፍትሄ እንደሆነ እናንተም ለተጨነቁ ሰዎች እግዚአብሔር አምላክ መፍትሄ ያድርጋችሁ። የእግዚአብሔር እጅ የታለ? አምላኬ እንዴት ነው የሚደርስልኝ ብለው በሚጨነቁበት ሰዓት እናንተ የእግዚአብሔር እጅ ሆናችሁ፣ እናንተ የእግዚአብሔር እግር ሆናችሁ፣ እናንተ የእግዚአብሔር አፍ ሆናችሁ ለጨነቃቸው ሰዎች ደራሽ ያድርጋችሁ። የተአምራት አምላክ እግዚአብሔር በዚህ አዲስ ዓመት ተአምራቱን በቤታችሁ ያድርግ። እንደ በርናባስ እግዚአብሔር አጽናኝ ያድርጋችሁ። እንደ በርናባስ ለብዙዎች መባረክ ያድርጋችሁ። እንደ በርናባስ ለብዙዎች ለመውደቃቸው ምክንያት ሳይሆን ለመነሳታቸው ምክንያት ያድርጋችሁ። እንደ ዮሴፍ ባለአደራው እግዚአብሔር ታማኝ ያድርጋችሁ። ጠንካራ ሰራተኛ ያድርጋችሁ። ትሁታን ያድርጋችሁ። በኢየሱስ ክርስቶስ ስም አሜን። ፓስተር ሰይፉን ወደዚህ እጠራለሁ። እስኪ በጭብጨባ። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው።
ጌታ ይባርክ። ሃሌሉያ፣ ሃሌሉያ። ክብር ሁሉ ለእግዚአብሔር ይሁን። ጌታ ይባርክህ ፓስተር ሙሌ። በጣም በተመስጦ ነበር የማዳምጥህ። ዮሴፎችን ጥሩ አድርገህ፣ እኔ ምን ጊዜ አግኝቶ ነው እንዲህ ቆፍሮ ያጠናው እላለሁ ቁጭ ብዬ። በእውነት ትልቅ ሪሰርች ነው ያደረግከው። በጥልቀት እግዚአብሔር የሰጠህን አስተማርከን። የሚያስደንቀኝ ግን አሁንም ባለአደራው ዮሴፍ ነው። ትንሽ ልጨምርበት። እኔም ሌሊት ወደ 2 o'clock አውቱ ላይ ተነስቼ ጸልይ ነበር። 2 AM ጸልዬ ስጨርስ የዛሬው መልእክታችን እናስብ ነበር። ባለአደራው ዮሴፍ ላልወለደው ልጅ አባት አደረገው ያህዌ። ጌታ ኢየሱስን አልወለደው፣ ግን ባለአደራ አባት ነው። አስደናቂ አባት፣ ድንቅ አባት። ሶስት ኳሊቲዎች ነው በውስጡ ያየሁት። አንደኛ፣ ይሄ ዮሴፍ ባላደራው የፍቅር ሰው ነው፣ ፍቅር የሞላበት። እጮኛውን ማርያምን በድንግልናዋ ጊዜ ብቻ አይደለም የወደዳት፣ አርግዛም አይቶ መልአኩም ገና ሳይነግረው ስለወደዳት፣ ስላፈቀራት፣ ይችን እጮኛዬን ከሌላ ሰው አርግዛለች፣ እንዲሁ በምስጢር እተዋታለሁ፣ ሌላ ሰው ወዳለች፣ ከእሷ ጋር ከዚህ በኋላ ተጋብቼ መኖር አልችልም ብሎ አሰላስሎ ፍቅር ነው የሚያሳየው። ያ ዓይኗ ይጥፋች ወራዳ ብሎ ለሀገር ሽማግሌዎች ተናግሬ አስወግራታለሁ አላለም። ፍቅር እተዋታለሁ። መጣ የጌታ መልአክ ለማርያም የተገለጠው፣ ለዮሴፍ ተናገረው። አንብቦልናል ፓስተር። እጮኛህን ማርያምን ለመውሰድ አትፍራ፣ እሷ የጸነሰችው ከመንፈስ ቅዱስ ነው። እንደውም የሚወለደው ልጅ ስም የምታወጣለት አንተ ነህ፣ ኢየሱስ ብለህ ስም አውጣለት አለው። አሜዚንግ። በዛ ሰው ሕይወት ውስጥ ሌላ ማየው እምነት ነው። ከፍቅር ሌላ እምነት። አንዳንድ ጊዜ ተኝታችሁ ህልም ስታዩ ጠዋት ስትነሱ ቅዠት ነው። ጥሩም ነገር ቢሆን ምናልባት ዋጋ የሚያስከፍላችሁ ማድረግ ያለባችሁ ካለ አይ ዝም ብሎ ቅዠት ነው ልትሉ ትችላላችሁ።
ያን አላለም፣ አመነ። እጮኛዬ ያረገዘችው ከሌላ ወንድ አይደለም። ይሄ ከእርሷ የሚወለደው የዓለምን ኃጢአት የሚያስወግድ ነው። ስለዚህ በቃ አብሬያት እቆማለሁ፣ የሚከፈለውን ዋጋ እከፍላለሁ። በሶስተኛ ደረጃ በህይወት ውስጥ የማየው compassionate፣ በርህራሄ የተሞላ። በእርግዝና ጊዜ ሴት እናታችን፣ ሚስታችን፣ እህታችን እንዴት እንደሚሰቃዩ በቅርበት እናውቃለን። የሚስቶቻችንን እናውቃለን። ሚስት ያረሳችሁ፣ ሚስት አርግዛ አጠገባችሁ የነበራችሁ፣ አጠገቧ የነበራችሁ፣ ሌላው ሰው የሚበላውን ምግብ አይበሉም። Morning sickness ይባላል። የማይበላውን እበላለሁ፣ የማይጠጣውን እጠጣለሁ፣ አምጣልኝ ይላሉ። በብዙ ጣጣ ነው ልጅ የሚወለደው። ዮሴፍ በዛ ሁሉ መንገድ ነው ያለፈው። የእርሱ ላልሆነው ልጅ እንደገና መውለጃዋ ሲደርስ ደግሞ የተሰቃየው ስቃይ፣ አልቤርጎ ለመከራየት አልጋ ቤት አልጋ አላገኘም። No vacancy፣ ሁሉም ጋር no vacancy ተብሏል። ሰውየው አታስቸግረን፣ ከፈለክ ያው በረት አለልህ ላሞች የሚተኙበት፣ የዛ ገብታ ትውለድ ሚስትህ። ምጥ እያማጣት እንግዲህ መንገድ ላይ አትወልድ። እዛው ከበረቶች ጋር፣ ከአህያ፣ ከፈረስ፣ ከበጎች፣ ከላሞች፣ ከእንስሳት ጋር እበት በሞላበት ቦታ ያችን የጌታን እናት ወሰድና እዛ አስተኛት። ይገርማል። Detail ኡ አልተጻፈልንም እንጂ ስትወልድስ ማን ነው ያዋለዳት? ያን ሁሉ ጠይቃለሁ። ባልተጻፈልን ነገር ግን ራሴን ማሳመም አልፈልግም። Who did it? ማን ነው ያዋለደው ልጁን? ማን ነው እትብቱን የቆረጠው? ማን ነው ጨርቁን ያዘጋጀው? ያ አባት ያለፈበት መንገድ፣ so compassionate፣ ገንፎ ያገነፋላት፣ ሙቅ ያሞቀላት ሰው ነበር። ያን ሁሉ የሚያደርገው ከድንግል ማርያም ጋር የነበረው አንድ ሰው ዮሴፍ ነው። ርኅራሄውን እናያለን። Compassion፣ very compassionate፣ በርኅራሄ የተሞላ። ፓስተር ሙሌ ደግሞ ሲሰብክ ያጤንኳቸው ነገሮች አሉ። ይሄ የአርማትያስ ዮሴፍ ለጌታ ለኢየሱስ ክርስቶስ የመቃብር ስፍራ ለማዘጋጀት የቻለው ይሄኛው ዮሴፍ ያሳደገውን ልጅ ነው። ዮሴፍ ድንቅ ሰው ነው። ባላደራውን ዮሴፍ ነው የምላችሁ። ሕፃኑን ሊገሉት ይፈልጋልና ይዘህ ወደ ግብፅ አገር ሽሽ ሲለው አልዘገየም። ወገኖች፣ እግዚአብሔር አንድ ነገር ሲናገረን ከዘገየን አላደረግነውም ማለት ነው። ትንሽ ቢዘገይ ኖሮ ሄሮድስ ሕፃኑን ይገለው ነበር። ብዙ ልጆች ጨፍጭፏል። ድምፁን እንደሰማ ቶሎ act ነው ያደረገው። ወደ ግብፅ ሀገር ይዞት ሄደ። ግብፅ ሀገር እንግዲህ ስንቅ ትጥቅ ያስፈልጋል። ግን ያው ሰብአ ሰገሎች መጥተው ነበር። ቅድም mention አድርጎልናል ፓስተር ሙሌ። ምናልባት እነዛን ወርቅ ያገኘውን ወርቅ ተጠቅሞ ይሆናል።
Whatever፣ እግዚአብሔር provider ነው። ስሙም Jehovah Jireh ነው። አሜን እንላለን ወይ? ሂድ ሲል ጌታ ስንቅ ይሰጣል። ግብፅ ሀገር ስንት ዓመት እንደቆየ ባይታወቅም ብዙ ቆይተዋል። ሙያ አለው። የአናጢነት ስራውን ይሆናል እንግዲህ እዛም ሄዶ የሰራው። አሁን እንግዲህ ሕፃኑን የሚፈልጉት ሰዎች ሞተዋልና ሕፃኑን ይዘህ ተመለስ አለው። ደግሞ ቶሎ ነው act የሚያደርገው። ቶሎ ተመለሰ። ጌታ ኢየሱስን አሳደገው። አናጢነት እያስተማረ ወላጆቹን ይረዳ ነበር ይላል። ጌታ ኢየሱስ ክርስቶስም አናጢ ነበር። የእኔንና የእናንተን ሕይወት ጠርቦ ጠርቦ ያስተካከለ፣ ለእግዚአብሔር መንግሥት ያዘጋጀን፣ ክብር ለእግዚአብሔር ይሁን። ስቲከር ነበር ድሮ፣ መኪናዬ ላይም ነበር፣ "The carpenter is my Lord, my Savior" የሚል። ያ carpenter ጌታ ኢየሱስ ክርስቶስ አናጢነትን የተማረው ከአባቱ ከዮሴፍ ነው። አስደናቂ ሰው ነው። በጣም አሳደገው። እንግዲህ ጌታ ኢየሱስ ክርስቶስ አድጎ ተአምራቶችን ሲያደርግ ዮሴፍ ምናልባት በወረርሽኝ በሽታ ሞቷል ተብሎ ነው የሚገመት። ጌታን ሊፈልጉት ሲሄዱም እንደገናም ሲሰቀል ማርያም ነበረች እዛ። የዮሴፍ ስም አይሰማም። A very silent man፣ ጸጥ ያለ ሰው ነው። ሲሰብክ አታዩትም፣ ሲያስተምር አታዩትም። ግን ጸጥ ብሎ ባላደራው ዮሴፍ የእግዚአብሔርን ልጅ አሳደገ። አሜን። አሳደገው። እና የአርማትያሱ ዮሴፍ ደግሞ ያው አሁን እንደሰማነው ያኛው ዮሴፍ ያሳደገውን ልጅ፣ የእግዚአብሔርን ልጅ ነው ወደ መቃብር ወስዶ፣ የራሱን መቃብር ጨርቅ አምጥቶ ገንዞ ሽቱ አርከፍክፎ ወስዶ የቀበረው በራሱ መቃብር። ያን የተነሳውን ኢየሱስ ነው ደግሞ ዮሴፍ በርናባስ የተባለው ጳውሎስን የመሰለ ሰው ከሐዋርያት ጋር አምጥቶ ይሄ አመፀኛ ነው አንቀበለውም ሲሉ፣ ኧረ እባካችሁ ይሄ እኮ እግዚአብሔር እንዲህ በተአምራት የተገናኘው በደማስቆ መንገድ ላይ እያለ እነዛን ዮሴፎችንም ረዳቸው። አስደናቂዎች ናቸው እነዚህ ሶስቱም ዮሴፎች። እግዚአብሔር የተባረከ ይሁን። እንደው ልጅ መውለድ የምችል ቢሆን ኖሮ የሚቀጥለውን ልጄ ስሙን ዮሴፍ ነበር የምለው። የምትችሉ እንግዲህ ስሙን መውሰድ ትችላላችሁ። የሚያጓጓ ነው። ፓስተር ሙሌ ያቀረበልን ዮሴፎች ድንቅ ናቸው። እና በዚህ በጌታ ባላደራው፣ ማለት ባላደራው ዮሴፍ ውስጥ ያየው ጥልቅ ነገር በቃ የፍቅር ሰው ነው። የእምነት ሰው ነው። ባለ አደራ ነው። እንዴት ያልወለደውን ልጅ እንደዛ አድርጎ አሳደገ። ሙያም አስተምሮ፣ ምናልባት አናጢነት በዛን ጊዜ ትልቅ ሙያ ሊሆን ይችላል። ቦታውን አይቻለሁ። ጌታ ኢየሱስ ክርስቶስ አናጢ ሆኖ ስዕል አለ፣ ያሳያሉ። ያደገበትን ቤት ይሄ ነው ዮሴፍ ኢየሱስን ያሳደገበት ተብሎ ናዝሬት ውስጥ ለጉብኝት ሄደን እሱን ጎብኝተን ወጥተናል። እና የቤቢ ማለት የወጣት ልጅ ምናልባት teenager ይሆናል፣ young በጣም low teenager የሆነ ልጅ ከሱ ጋር ከአባቱ ጋር አናጢ ስራ ሲሰራ ይታያል። እና እሱን አይቼ ነበር። በጣም ያስደንቃል። በጣም very fascinating። ከሁሉም በላይ ልባችን ውስጥ ይቀረጽ። ሶስቱም ዮሴፎች አስደናቂዎች ናቸው። ይሄኛው ዮሴፍ ልቤን ስለነካኝ እኔም ልተንፍስ ብዬ ነው የተናገርኩት።
እኛም ባለአደራዎች ነን። ይህን ድንቅ ኢየሱስ በርናባስ የመጽናናት ሰው የተባለው መጥቶ አጽናናው እኮ። ሳኦል የተባለውን ጳውሎስ ወስዶ ከደቀ መዛሙርት ጋር ከሐዋርያት ጋር አስተዋወቀው። በእጁ የሚሰራውን ስራ ሁሉ እየተናገረ እግዚአብሔር ተጠቀመበት። እኔና እናንተም ደግሞ ባለአደራዎች ነን። አንደኛ የቃሉ ባለአደራዎች ነን። የመመስከር ያን ባለአደራው ዮሴፍ ያሳደገውን ሕፃን ልጅ የሞተውን፣ የተነሳውን፣ ወደ አባቱ ያረገውን፣ አሁን ተመልሶ ይመጣል ብለን የምንጠብቀውን የመመስከር ባለ አደራነት አለብን። አሜን በሉ። ህይወታችንም ራሱ ለህይወታችንም ለመንፈሳዊ ህይወታችን ባለአደራዎች ነን። ለልጆቻችን ባለአደራዎች ነን። ለባለቤቶቻችን ባለአደራዎች ነን። እውነት ነው የምላችሁ። ምንም የኛ የሆነ ነገር ምንም የለም። እኔ ምንም እንደሌለኝ ያወቅኩት ጌታ የመጀመሪያ ልጄን ታሞ 5 ሰዓት ፈውስልኝ ብዬ ጸልዬ ተንበርክኬ ጌታ መጣ ሊያነጋግረኝ። ሰይፉ፣ ሄኖክ የኔ ልጅ ነው አለኝ። የኔ እኮ መስሎኝ ነበር። ቶሎ ብዬ አዎ ጌታ፣ ሄኖክ ያንተ ልጅ ነው። ለካ የኔ የምንለው ምንም የለንም፣ ባለ አደራዎች ነን። እግዚአብሔር ይመስገን የኔ ልጅ ነው። አዎ ጌታ ሆይ ያንተ ልጅ ነው። ገባኝ ወዲያው ምን እንደምል። አሁን ሄኖክን ብወስደው የልጄ ስም ነው። አንተን ደግሞ ከ20 ዓመት በኋላ ብወስድህ ልዩነታቸው it is a fraction of a second አለኝ።